በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ጭንቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ትሕትናና ጸሎት በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ለጸሎት ሕይወታችን ወሳኝ ከሆኑ ነገሮች አንዱና ዋነኛው ትሕትና ነው። እያንዳንዱ ክርስቲያን በኃይለኛው በእግዚአብሔር ፊት አደግድጎ መቆም፣ እጆቹን ለምስጋና መዘርጋት፣ የከንፈሩን መሥዋዕት ለእግዚአብሔር ለአምላኩ ማቅረብ ይጠበቅበታል። ለመንፈሳዊ ሕይወታችን አስፈላጊ ከሆኑ ነገሮች መካከል አንደኛው ጸሎት ነው። ጸሎታችን ደግሞ ትሕትና ይፈልጋል። በእግዚአብሔር ፊት በትሕትና በተሰበረ መንፈስ ሆነን ስንቀርብ እግዚአብሔር አምላካችን በጸሎት አማካኝነት የምናንኳኳውን የምሕረት በሩን ሊከፍትልን የታመነ አምላክ ነው። ትሕትናን ገንዘብ እስካደረግን፣ በትሕትና ወደ እግዚአብሔር እስከቀረብን ድረስ የፈለግነውን በፈቃዱ ሁነን የጠየቅነውን ማንኛውንም ነገር እናገኛለን። ትሕትና ማለት ራስን ዝቅ በማድረግ ከኛ ይልቅ ሌላ ሰው እንዲጠቀም ማሰብ፣ ከኛ ይልቅ ሌላ ሰው እንደሚሻል መቁጠር፣ መንፈሳዊ ጸጋ ኑሮንስ እንኳ ራሳችንን እንደ ባዶ ማየት፣ ባለን ነገር ያለመታበይ ባህሪ ነው። ብርሃነ ዓለም ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ከቁጥር 3 ላይ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር ይላል። እኔ እሻላለሁ፣ እኔ ከእከሌ የተሻልኩ መንፈሳዊ ማንነት አለኝ የሚለው እንደዚህ ያለ አስተሳሰብ በእግዚአብሔር ፊት ተቀባይነት የለውም። እግዚአብሔር አምላክ ራሳቸውን ዝቅ የሚያደርጉ፣ እግዚአብሔር አምላክ ራሳቸውን እንደ ባዶ አድርገው የሚቆጥሩ፣ ወንድሞቻቸው ከነሱ ይልቅ የተሻለ መሆናቸውን የተረዱ መንፈሳዊ ሰዎችን ይፈልጋል። እንደው ነገርን ከስሩ ውሃን ከጥሩ እንዲሉ አባቶቻችን ትሕትና በራሱ ምንድን ነው የሚለውን አስቀድመን እንመልከት። ትሕትና ብዙ ጊዜ በእኛ ዘንድ የተናቀ ልብስን መልበስ፣ አንገትን መስበር፣ ዝቅ ብሎ መራመድ፣ እኔ በደለኛ የማይገባኝ ኃጢአተኛ ሰው ነኝ ብሎ በተደጋጋሚ በአንደበታችን ማመንና መመስከር መስሎ የሚሰማቸው ሰዎች ቀላል ቁጥር ያላቸው ሰዎች አይደሉም። ይሄ ትሕትና ውጫዊ መገለጫ ነው። ትሕትና ግን ውሳጣዊ ነው። በውስጣችን በትሕትና ውስጥ እየተመላለስን መሆናችን የሚያመላክቱ በርካታ መገለጫዎች መካከል በአጭሩ ሁለቱን ልነግራችሁ እችላለሁ። እውነተኛ ትሕትና ያለው ሰው ተወዳጆች ስድብን እንደ ትምህርት የሚቀበለው ነው። ለምሳሌ ራሳችንን በተደጋጋሚ እኔ እኮ ውሻ ነኝ፣ እኔ እኮ በእግዚአብሔር ፊት በርካታ ኃጢአትና ነውርን የፈጸምኩ ሰው ነኝ፣ አሁን ዘማዊ ነኝ ብለን ራሳችንን ልንሰይም፣ እንደዚህ ያለ ኃጢአት እንደሰራን በገዛ አንደበታችን አምነን ልንናገር እንችላለን። እውነተኛ ትሕትና ማለት ግን ዘማዊ ብለው ሰዎች ሲሰድቡን ይህን ስድብ በአኮቴት መቀበል ነው። ትሕትና ማለት እኔ ውሻ ነኝ ማለት ብቻ አይደለም ተወዳጆች። አንተ ውሻ ብለው ሰዎች ሲሰድቡን፣ አንተ የማትረባ ኃጢአተኛ፣ እርኩስ፣ ቆሻሻ የሚሉ ስድቦችን በላያችን ላይ ሲያዘንቡ፣ በጆሮአችን እንደነዚህ ያሉ ክሶችን ሲያሰሙን፣ አዎ ከነዚህ መካከል እኔ የማይገባኝ ምንም አይነት ስድብ አልተናገርክም፣ እነዚህ ደግሞ ለእኔም ስድብ አይደሉም። በተደጋጋሚ በኃይለኛው በእግዚአብሔር ፊት የሰራኋቸውን ነውሮች በሚገባ አድርገው የሚገልጡ ስሞቼ ናቸው እንጂ ብሎ አሜን ብሎ መቀበል የትሕትና ነው። አባታችን አባ አጋቶን አንተ ዘማዊ አጋቶን ነህ ብለው በጠየቁት ሰዓት አዎ ዘማዊ አጋቶን ማለት እኔ ነኝ አለ። አጋቶን እኮ ድንግል ነው። አጋቶን እኮ የተፈቀደውንም እንኳ ትዳር ስለ እግዚአብሔር ብሎ በመተው በኃይለኛው በእግዚአብሔር ፊት በመለኮታዊ መዳፉ ለማረፍ በምድረ በዳው እግዚአብሔርን እንደሚገባ ለማገልገል የተለየ መነኩሴ እኮ ነው። የተለየ ባህታዊ እኮ ነው።
ባህታዊ ሆኖ ሳለ አንተ ዘማዊ አሉት። አዎን የዘማዊ ነኝ አላቸው። አንተ የረባውንና ያልረባውን ነገር ሲቀባጥር የምትውለው አጋቶን ማለት አንተ ነህ ሲሉት አዎ አላቸው። አዎ ቀባጣሪ ነኝ አላቸው። አዎን የኃጢአተኛ በደለኛ ነኝ አላቸው። አዎ ትክክል ናችሁ፣ እናንተ እየተናገራችሁ ያላችሁት የኔን ማንነት ለዘወትር የምኖረው የርኩሰቴን ኑሮ ነው የገለጣችሁት አለ። አሜን ብሎ ተቀበላቸው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላልና የእግዚአብሔር ቃል። ጸሊሙ ሙሴም አንድ ጊዜ ወደ ቤተ መቅደስ እየገዘገዘ ለሥርዓት አምልኮ ወደ ቤተ ክርስቲያን በገባ ሰዓት ወዲያውን ወደ ቤተ ክርስቲያን እንደገባ ተቀበሉና አንተ ጠቋራ ከዚህ ምን ትሰራለህ ብለው በጥፊ መቱት። አባታችን አባ ጸሊሙ ሙሴ ጠቋራ በመባሉ በጥፊ በመመታቱ በፍጹም አላዘነም። አይ የላይኛውን ቆዳዬን color አይታችሁ ጠቋራ ካላችሁኝ፣ ጥቁር መሆኔን በአንደበታችሁ ካወጃችሁ፣ እግዚአብሔር የማየው በውስጥ የጠቆረውን በኃጢአት የተነሳ የተለወጠውን ቆዳዬን ብታዩ ምን ልትሉ ነው አላቸው። እናንተ ባያችሁት ነገር እንደዚህ ከፈረዳችሁት ካያችሁት ጥቁረት ይልቅ ያላያችሁት በኃጢአት የተነሳ የመጣው ውሳጣዊ ጥቁረት እጅግ ይበልጣልና እግዚአብሔር ችሎኛል ማለት ነው አላቸው። ተወዳጆች፣ እኛ ኃጢአተኛ ሁነን ሳለ፣ እኛ በደለኛ ሁነን ሳለ፣ በርኩሰት መንገድ ላይ ሽምጥ የምንጋልብ ሁነን ሳለ፣ ኃጢአትን እንደ ቀዝቃዛ የምንጨልጥ ሰዎች ሁነን ሳለ፣ አንድ ሰው መጥቶ የሰራነውን ኃጢአት በትክክል አድርጎ ሊመጥነን የሚችል ስድብ የተባለውን ነገር ግብራችንን የሚገልጥ አንዳች የሆነ ነገር ሲናገረን ሲሊውን ለማነቅ እንነሳለን። አልባልም እንላለን። ንጹሕ እንደሆንን ለመመስከር እንጋጋጣለን። ይህ መሰረታዊ ስህተት ነው። እውነተኛ ትሁት፣ እውነተኛ ትህትና ልባቸው ውስጥ ያለባቸው ሰዎች ስድብ አያስቆጣቸው። ስድቡ አይገባኝም ብለው ለመከራከር ወገባቸውን በፍጹም አይዙም። ተወዳጆች፣ ሁለተኛው ነገር ደግሞ ምንድን ነው? ትሁት የሆነ ሰው፣ ራሱን ዝቅ የሚያደርግ ሰው፣ እንደዚህ ባለ የትህትና ጎዳና በልቡ እንደሚገባ የሚመላለስ ሰው በሌላ ሰው ኃጢአት ጣቱን በፍጹም አይቀስርም። ከሱ የተሻለ ኃጢአተኛ፣ ከሱ የተሻለ በደለኛ፣ ከሱ የተሻለ እግዚአብሔርን የበደለ አንዳች ሰው በዚች ምድር ላይ እንደሌለ ስለሚያስብ በሌላ ሰው ኃጢአት ላይ ጣቱን አይቀስርም። በሌላ ሰው የኃጢአት አጀንዳ በተነሳበት ሰዓት እጁን ሰጥቶ አይፈተፍትም። በሌላ ሰው ላይ ለመፍረድ የሚችልበት አቅም በፍጹም የለው። እኔ በምሕረቱ ነው እየኖርኩ ያለሁት፣ ከእኔ የበለጠ ኃጢአት የሰራ የለም። ብርሃነ ዓለም ቅዱስ ጳውሎስ ኢየሱስ ክርስቶስ ለኃጢአተኞች ሞተ የሚለው የታመነ ቃል ነው። ከኃጢአተኞች እኔ ዋና ነኝ አለ። ስለዚህ ተወዳጆች፣ ትህትና ማለት በጥቂቱ ለመረዳት ሁለቱን መሰረታዊ ነጥብ ይዘን ከጸሎት ጋር ያለው ንብረት ለመመርመር የጀመርነውን ትምህርታችንን እንቀጥል። እግዚአብሔር አምላካችን ከጸሎታችን ይልቅ ትህትናችንን ይወዳል። ትህትና የሌለው ጸሎት ትዕቢት ወይም ትምክህት ይኖረዋልና በእግዚአብሔር ፊት ጸሎታችን ተሰሚነት እንዳይኖረው ጋሬጣ በመሆን በከፍተኛ ሁኔታ ለመንፈሳዊ ሕይወታችን ተግዳሮት ይሆናል። እግዚአብሔር ትሑታንን ይወዳል። ተወዳጆች፣ ራሳችንን ዝቅ እናድርግ። ራሳችንን በኃይለኛው በእግዚአብሔር ፊት በተሰበረ ልብ ሁነን እንቅረብ። የእግዚአብሔርን የምሕረት በር በተሰበረ መንፈስ የምናንኳኳ ከሆነ እግዚአብሔር በመለኮታዊ መዳፉ ሊያሳርፈን፣ በኃጢአት የጠቆረው ማንነታችንን ከበረዶ ይልቅ ነጭ አድርጎ በመለኮታዊ መዳፉ ሊያሳርፈን የታመነ አምላክ ነው። ጌታችን የትህትና ፈጣሪና አባት ስለሆነ በወንጌል ላይ እኛ ትሑት እንሆን ዘንድ በጥብቅ አስተምሮናል። ስለ ትህትናም ሲያስተምር ትሑት ሁኑ እያለ ሳይሆን ራሱን ምሳሌ በማድረግ በልቤ ትሑት ነኝ በማለት በማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ላይ አስቀምጧል። መድኃኔ ዓለም ኢየሱስ ክርስቶስ ትሑት ነው። እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ ነው ያደረገው። ቅዱስ ሚካኤልና ቅዱስ ገብርኤል ገልመጥ ብለው የማያዩት የተቀደሰ ፊቱ ላይ ነው ምራቅ የተተፋበት። ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ነው የተገረፈው። ይሄ ሁሉ እኮ የሚገባው አይደለም። እኛን ለማዳን በአዳም አማካኝነት ወደ ዓለም የገባውን እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን ለማስወገድ፣ በእኛና በእግዚአብሔር መካከል ተገንብቶ የነበረውን የጠብ ግድግዳ ለማፍረስ የማይገባውን ተቀበለ። እርቃኑን ተሰቀለ፣ ተሰቃየ።
እኛን ወደ ከፍታ ለማውጣት እሱ ወደ ዝቅታ ወረደ። እኛ የእግዚአብሔር ልጆች መሆን የምንችልበትን አቅምና ጸጋ በማጣታችን የተነሳ እሱ ከሰው ልጆች መካከል እንደ አንዱ ተገኘ። ኢየሱስ ክርስቶስ ትሑት ነው። ቅዱስ ጳውሎስ የጌታችንን ፍጹም ትሕትና በድህነት መስሎ በውብ ቃላት እንዲህ በማለት ገልጦታል። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 9 ላይ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጋ ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። በበረት እኮ ነው ጌታ የተወለደው። እመቤታችን ቅድስት ድንግል ማርያም እንደ አይሁዳውያን ስርዓት በብሉይ ኪዳን እንደተቀመጠው ሕግጋት ለሱ መስዋዕት ለማቅረብ ወደ ቤተ መቅደስ በምትሄድበት ሰዓት ያቀረበችው መስዋዕት በዘሌዋውያን እንደተጠቀሰው ድሃዎች የሚያቀርቡት መስዋዕትን ነበረ። ሁለት ዋኖሶችን አቀረበች ይላል። ይሄ ደግሞ ድሃዎች የሚያቀርቡት በግ ማቅረብ የሚችሉበት አቅም የኢኮኖሚ ጠንካራ መሰረት ላይ ያልቆሙ ሰዎች ሊሰውት የሚችል ለድሃዎች የተፈቀደ የመስዋዕት አቀራረብ ሂደት ነው። እመቤታችን ቅድስት ድንግል ማርያም በስጋ ሲታይ ምንም አይነት ነገር አልነበራት። ነጸረ አብም ሰማይ ወኢረከበ ዘከማኪ እንዳለ ከሰማይ ሆኖ አብ ያያት ሀብታምነቷን አይደለም፣ ድሃ ነበረች። ቤሳቢስቲ ሳንቲም ያልነበራት፣ የራሷ ቤት ከልጇ ጋር አልነበራትም። የኖረችው 12 ዓመት ቤተ መቅደስ ነው። ከቤተ መቅደስ ከወጣች በኋላ የኖረችው ሰው ቤት ነው፣ አረጋዊ ዮሴፍ ቤት። ከዛ በኋላም ቤት እንደነበራት መጽሐፍ ቅዱስ ላይ በፍጹም ተጽፎ አናገኝም። በነገረ ማርያም በኦርቶዶክሳውያን መዛግብት ላይም በፍጹም ይህን ፈልገን ማግኘት የምንችልበት ሁኔታ በፍጹም የለም። ልጇም ቤት አልነበረውም፣ እሷም ቤት አልነበራትም። ነጸረ አብም ሰማይ ታዲያ ያለው ምንድን ነው? አብ ያየው ታዲያ ከድንግል ማርያም ላይ ምንድን ነው? ውበት ደም ግባቷ፣ የቅድስና መዓዟ ሰሜንና ደቡቡን ምስራቅና ሰሜን አሻተተ እንዳንቺ ያለ አላገኘም የተባለችው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ የመረጣት ለኩነተ አሁን ለተዋህዶ መዝገብ እንድትሆን እግዚአብሔር አምላክ የለያት እመቤታችን ድሃ ነበረች። የተወለደውን ጌታ በበረት ውስጥ ነበር። ትሕትናውን ይገልጣል። እንደ ደመና በዙሪያችን ያሉ ቅዱሳኑን ሁሉ ትሕትናን ገንዘብ በማድረግ ነው እግዚአብሔርን ደስ ማሰኘት የቻሉት። እስኪ ጥቂቶቹን አስቀድመን ትሕትናቸውን እንመልከት። ተወዳጆች፣ የእያንዳንዱን የቅዱሳንን ታሪክ እንደሚገባ አድርጋችሁ ብታጠኑ ለቅድስና ያበቃቸው ምርኩዙ ነው። ራስ ወደ ሆነው ወደ ክርስቶስ ማደግ የሚችሉበትን የጽድቅ አቀበት መውጣት የቻሉት ትሕትናን ገንዘብ አድርገው ነው። ያለ ትሕትና የከበረ፣ ያለ ትሕትና እግዚአብሔርን ያገለገለ፣ ያለ ትሕትና በእግዚአብሔር መለኮታዊ መዳፍ ያረፈ፣ ያለ ትሕትና መንፈሳዊ ስራን ጀምሮ የፈጸመ ማንም የለም። ያለ ትሕትና እግዚአብሔርን ማስደሰት አይቻልም። ያለ ትሕትና መጸለይ አይቻልም። ያለ ትሕትና መስገድ አይቻልም። ያለ ትሕትና መስበክ አይቻልም። ያለ ትሕትና መቀደስ አይቻልም። ያለ ትሕትና ቤተ ክርስቲያንን ማገልገል አይቻልም። ምናልባት ትዕቢተኛ የሆንን በርካታ ሰዎች ቤተ ክርስቲያንን እናገለግላት ይሆናል። በትዕቢታችን የተነሳ ግን ምናልባት በአገልግሎታችን በርካታ ሰዎች ይጠቀሙ እንደሆነ ነው እንጂ እኛ በማገልገላችን የተነሳ የምናገኘው አንዳች መንፈሳዊ በረከት ግን አይኖርም። እግዚአብሔር አምላክ ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ሰው በጸጋ ላይ ጸጋ ከእግዚአብሔር ዘንድ መቀበል የሚችለው ትሕትናን ገንዘብ ሲያደርግ ነው። ራሱን ዝቅ ሲያደርግ ነው። ራሱን ሲያዋርድ ነው። በተሰበረ መንፈስ በኃይለኛው በእግዚአብሔር ፊት አደግድጎ ሲቆም ነው። እንደዚህ ባለ መንፈስም የከንፈሩን መስዋዕት ለእግዚአብሔር ማቅረብ የሚችልበት መንፈሳዊ አቅም ሲኖረው ነው። ቅዱሳን አባቶቻችን እናቶቻችን በእንደዚህ ያለ መንፈሳዊ ሕይወት ውስጥ እንደሄዱ ታሪካቸው የተጻፈበት መጽሐፍ ቅዱስ ይናገራል። ለምሳሌ ቅዱስ ዳዊትን እንይ። 7 ሀብታት የነበሩት ንጉሥ ዳዊት እጅጉን ትሑት ነው። ዳዊት ከእስራኤል ነገሥታት ታላቅና ተወዳጅ ንጉሥ ከመሆኑ የተነሳ በመጽሐፍ ቅዱስ መንግስቱ የክርስቶስ መንግስት ምሳሌ እስከ መሆን ደርሷል። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ የዳዊት ልጅ ተብሎ በስሙ ተጠርቷል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 23፣ የማቴዎስ ወንጌል ምዕራፍ 9 ከቁጥር 27 ላይ መመልከት ይቻላል። ጌታችን በትውልድ መጽሐፉ ላይ ከዳዊት ቤትና ወገን እንደተወለደ ተነግሯል። የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ላይ።
ንጉሥ ዳዊት ብዙ መዝሙራትን ጽፏል። በእነዚህ መዝሙራት የተነሳ ሰማያውያንና ምድራውያን ለዳዊት እግዚአብሔር አምላክ በሰጠው ጸጋ ያመሰግናሉ። የዳዊት መዝሙርን ያልጠቀሰ የጸሎት መጽሐፍ በቤተክርስቲያናችን ውስጥ ፈልጋችሁ አታገኙ። ለቅዳሴያችን እንኳ ግብአት ከሆኑ ቅዳሴያችንን በመንፈሳዊነት ካዋዙ ገጸ ንባባቶች መካከል አንደኛው የመዝሙረ ዳዊት ክፍል ነው። ዳዊት እግዚአብሔር አምላክ በሰጠው ጸጋ ዘማሪ ነበረ። በኃጢአቱ የተነሳ በእግዚአብሔር ፊት ያጣውን ሞገስ ለመመለስ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ በማለት ደረቱን እየደቃ እንባውን አፍስሷል። የተሰጠው ጸጋ ብዙ ከመሆኑ የተነሳ ቤተ ክርስቲያናችን በስፋት ትዘረዝረዋለች። በእነዚህ ሁሉ ንጉሥ ዳዊት ክብርን የተጎናጸፈ ጸጋን የለበሰ ቢሆንም ራሱን ዝቅ በማድረግ በማዋረድ እኔ ግን ትል ነኝ ሰው አይደለሁም በማለት ተናግሯል። በጣም ይገርማል። እግዚአብሔር አምላክ የመረጠው ከእረኝነት አንስቶ የእስራኤላውያን ንጉሥ ያደረገው በመንፈሳዊ ሕይወት ውስጥ በርካታ ሀብታት የተሰጠው ሰው ምን አለ? ስለ ራሱ ሲናገር ምን ብሎ ነው ስለ ራሱ የተናገረው? እኔ ትል ነኝ ሰው አይደለሁም። ተወዳጆች፣ ዳዊት እንደዚህ ካለ እኔና እናንተ ምን እንበል? በርካታ ኃጢአትና ርኩሰት እንደ ቀዝቃዛዋ የጨለጥን፣ እግዚአብሔር አምላካችን በማይወደው መንገድ ላይ ሽምጥ የጋለብን፣ ለሰው ቅን የምትመስል መንገድ አለ ፍጻሜዋ ግን ሞት ነው በተባለው አውራ ጎዳና ላይ ስንራመድ በነውራችን ስናጌጥ የኖርነው እኛ ምን እንበል? ዳዊት እኮ ኃጢአት ስላልሰራ አይደለም። በደልና ኃጢአት እኮ ፈጽሟል። በኃይለኛው በእግዚአብሔር ፊት ርኩሰትን በማድረጉ የተነሳ ግን ተጸጽቷል። የሰራው ስህተት ትክክል እንዳልሆነ በመረዳት የእግዚአብሔርን ምሕረት በማንኳኳት ንስሐ በመግባት በፊቱ አልቅሷል። አላበጀውም ጌታ ሆይ ማረኝ በማለት ቸርነቱን ጠይቋል። እኛ ግን ኃጢአት እየሰራን፣ እኛ ግን ርኩሰትን እየፈጸምን በፍጹም እግዚአብሔር አምላካችን ይቅርታ ለመጠየቅ ንስሐ ገብተን ስለ ኃጢአታችን ለማልቀስ ፈቃደኞች አይደለንም። ልባችን በኃጢአት የተነሳ ከመደንደኑ የተነሳ ንስሐ ለመግባታችን ብቻ ሳይሆን እኛን የፈጸምነውን ኃጢአት ሌላ ሰው እንደፈጸመ ባወቅንበት ሰዓት በሰው ኃጢአት ላይ እጃችንን ሰደን የምንፈተፍት ከንቱዎች ሆነናል። ኃጢአተኞች ሆነን ሳለ፣ በደለኞች ሆነን ሳለ በእኛ ሕይወት ውስጥ በሰራነው ኃጢአት በርካታ የምናለቅስበት የጸሎት ርዕስ ኑሮን ሳለ በሌላ ሰው ኃጢአት ግን ጣታችንን እንቀስራለን። የሌላ ሰው ኃጢአት ግን በፍጹም በአንደበታችን እያነሳን እናፈርጣለን። በርካታ ሰዎችን በአንደበታችን እያማን በሰው ላይ ስንፈርድ እንውላለን። ዳዊት ግን በርካታ ሀብታት ተሰጥተውታል። እነዚህ ሀብታቶች እንኳ ቢሰጡት ዳዊት ግን ስለ ራሱ የሚናገረው እኔ ግን ትል ነኝ ሰው አይደለሁም ይላል። በጣም የሚገርም ነው። ይህ ብቻ አይደለም። እዚህ ቁጥር ላይ በእስራኤላውያን ዘንድ የተከበረና በሕዝቡ ዘንድም የተወደደ ሆኖ ሳለ የሰው ማላገጫ በሕዝብ ዘንድም የተናኩኝ ነኝ በማለት ራሱን በተመለከተ ሲናገር በትህትና ራሱን ዝቅ ሲያደርግ ራሱን እንዴት ባለ አግባብ እንደሚቆጥር ሲናገር ስንሰማ በእውነት ይሰቀጥጣል። በእውነት ዳዊት እንደዚህ ባለ አግባብ ራሱን እንደዚህ የሚገልጥ ከሆነ እኔና እናንተ እንዴት ነው የምንገልጠው? እኔና እናንተ በከንቱ ነገር ጊዜያችንን የምናጠፋ፣ እግዚአብሔር ከሚወደው ይልቅ የሚጠላውን ነገር በማድረግ ዘመናችንን የጨረስን፣ ኃጢአትን ለመስራት በፍጹም የማይደክመን፣ ኃጢአት ከሰራን በኋላ ንስሐ በመግባት በፍጹም እግዚአብሔርን ይቅርታ ለመጠየቅ ፍቃደኛ ያልሆንን እኛ ምን እንበል ተወዳጆች? እግዚአብሔር አምላካችን ሁላችንንም ይጠራናል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ዛሬም ክርስቶስ በፍቅር ቃላት፣ ዛሬም ክርስቶስ በቁልምጫ ቃላቶች እንኳ ቢጠራን በፍጹም ልንሰማው አልቻልንም። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ ያለውን ጌታ አድምጠን የቀረበልንን የንስሐ ጥሪ ተቀብለን ጌታ ሆይ አላበጀውም ብለን በፊት ለፊቱ ተንበርክከን ስለ ኃጢአታችን ለማንባት ፍቃደኞች አይደለንም። ዳዊት ግን ስለ ሰራው ኃጢአት ተጸጽቶ ሀብታት እንደ ልቤ የሆነ የእሴይን ልጅ አገኘ የተባለው ዳዊት እኔ ግን ሰው አይደለሁም፣ እኔ ግን ትል ነኝ፣ ሰው አይደለሁም አለ።
በሰው ዘንድ የተናኩኝ ነኝ አለ። አባታችን ዳዊት ይህን ሁሉ ሀብትና ጸጋ ተሰጥቶት ራሱን እንደ ምናምንቴ በወጉስ እንኳ በዓይን በማይታይ ትል መሰለ። ምናልባት እኛ ከዳዊት ሀብታት አንዱ ቢሰጠን እንታበያለን። አንዳንዶቻችን የመስበክ ጸጋ ተሰጥቶን ይሆናል። አንዳንዶቻችን የመዘመር። በጣም በርካታ ሀብታትና ጸጋዎች እግዚአብሔር አምላክ ለልጆቹ ይሰጣል። እነዚህ ነገሮች ግን እኛን እየጠቀሙን አይደለም። ምክንያቱም እነዚህ ነገሮችን ይዘን ትሁት መሆን ካልቻልን እነዚህ ነገሮች በራሳቸው ጎድተውናል ማለት ነው። ሰባኪ መሆናችን፣ ዘማሪ መሆናችን፣ በቤተ መቅደሱ ሰላም ለኩልክሙ ብለን የምንባርክበት ጸጋ እንኳ ቢሰጠን፣ ተንሥኡ ለጸሎት እያልን ካህናትን በመርዳት በድቁና አገልግሎት እግዚአብሔር በቤተ መቅደሱ ላይ እንኳ ቢያሰለጥነን፣ እነዚህ ነገሮች ለመታበይ፣ እነዚህ ነገሮች ለትዕቢት አሳልፈው ከሰጡን አልጠቀሙንም ማለት ነው። ሰው እኮ ያለ ሰባኪነት መንግሥተ ሰማያት ሊወርስ ይችላል። አንድ ሰው ሰባኪ ሆኖ ትዕቢተኛ ከሚሆን ምእመን እንደሚገባ ወንበር ላይ ተቀምጦ እየተማረ ትሑት መሆን ይሻለዋል። አውደ ምሕረቱ ላይ ለመቆም፣ በቤተ መቅደሱ ቆሞ ለማገልገል፣ እንደሚገባ የቤተ ክርስቲያንን ተልእኮ ለማሳለጥ አገልጋይ ከመሆን በፊት ትሕትና ይቀድማል። መድኃኔ ዓለም ኢየሱስ ክርስቶስ በተራራው ስብከት ላይ ምንድን ነው ያለው? ራሳቸውን ድሆች የሆኑ ብፁዓን ንዑዳን ክቡራን ናቸው አለ። ድሆች የሆኑ የተባሉት ትሕትና ገንዘብ ያደረጉ፣ ከትዕቢት ተለይተው እግዚአብሔር አምላካችን እውቀትማ የባሕሪ ገንዘቡ ነው፣ እኛ የሚሻለን ድንቁርናው ነው፣ እኛ ምን እናውቃለን የሚሉ እያወቁ ማለት እኮ ነው። ብሉያትና አዲሳትን እየተረጎሙ እንደሚገባ አድርገው የእግዚአብሔርን ምስጢር የራቀውን አቅርበው የረቀቀውን አጉልተው ያልተመሰለውን መስለው እንደሚገባ የእግዚአብሔርን እውነት በምእመናን ልቦና በልባቸው መሬት ላይ የሚዘሩ ግን እንደዚህ እያወቁ ኧረ እኛ ምኑ እናውቀዋለን ብላ ራሳቸውን ዝቅ የሚያደርጉ ንዑዳን ክቡራን ናቸው አለ። በሁለተኛ ደረጃ ለትሕትና አብነት አድርገን ከምናነሳቸው አባቶቻችን መካከል ቅዱስ ጳውሎስ ነው። ቅዱስ ጳውሎስን ስንመለከት እርሱ አስቀድሞ አማኞችን ያሳድድ የነበረ ሰው ነው። ግን ወደ ደማስቆ ሲሄድ ጌታችን ከሰማይ ጠራው፣ ምርጥ ዕቃ ብሎ ወንጌልን ለማገልገል ለየው። እስከ ሦስተኛው ሰማይ ድረስ ተነጥቆ ታላቅ ምስጢርን ያየ፣ እጅግ ፈታኝ ጉዞዎችን ያደረገ፣ በአገልግሎቱ የሚበልጠው የሌለ 14ን ድንቅ መልእክታቶችን የጻፈ፣ ዓለምን ዙሮ ወንጌል በወንጌል ጨውነት ያጣፈጠ፣ የዓለም ብርሃን ለመባል የበቃ ታላቅ ሰው ነው። ተወዳጆች ምኑን እነግራችኋለሁ? ብርሃን ዓለም ቅዱስ ጳውሎስ በነፍሱ ተወራርዶ ነው ወንጌልን የሰበከው። በአዲስ ኪዳን ውስጥ ካሉ 35 መጻሕፍቶች መካከል 14 መልእክታትን ነው የጻፈው። እሱ ያልደረሰበት እሱ ያልረገጠው ቦታ አልነበረም። ወንጌልን ለመስበክ ተንከራቷል፣ ተገርፏል። መጨረሻ ላይም በሰማዕትነት የወንጌል ምስክር በመሆኑ የተነሳ ነው አንገቱን ተቀልቶ በሮማ አደባባይ የተገደለው። ትሕትናውን ለመግለጽ የተጠቀመበት መንገድ ግን ራስን ከማዋረድ በላይ ነው። ራሱንም እኔ ጭንጋፍ ነኝ ነው ያለው። ብርሃን ዓለም ቅዱስ ጳውሎስን የመሰለ ሰባኪ፣ ብርሃን ዓለም ቅዱስ ጳውሎስን የመሰለ የእግዚአብሔር አገልጋይ ምርጥ ዕቃ ተብሎ በቤተ ክርስቲያንና በዓለም ላይ ብርሃኑ እንዲበራ ወንጌልን ለመስበክ እግዚአብሔር የመረጠው ሰው ምን አለ ስለ ራሱ? እኔ ጭንጋፍ ነኝ አለ። ብርሃን ዓለም ቅዱስ ጳውሎስ ስለ ራሱ ራሱን ጭንጋፍ ብሎ የጠቀሰው ለማስመሰል አይደለም ተወዳጆች። ፍጹም ትሑት መሆኑን፣ መንፈሳዊ ሕይወቱን፣ ያደረጋቸው ሐዋርያዊ ጉዞዎቹን፣ ሰው አመሰገነኝ አላመሰገነኝ ብሎ ምንም የሚለወጥ ማንነት እንደሌለው ስታዩ እኔ ጭንጋፍ ነኝ ያለው ከልቡ መሆኑን መረዳት ትችላላችሁ። እኔ ጭንጋፍ ነኝ አለ። እስኪ ሐዋርያው የተናገረውን ኃይለ ቃል ልብ እንበለው ተወዳጆች። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 8 ላይ ከሁሉ በላይ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ፣ እኔ ከሐዋርያት የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ አይገባኝም። ጭንጋፍ ማለት ምን ማለት ነው? ያለ ቀኑ የወረደ ጽንስ ማለት ሲሆን በምሳሌያዊ አነጋገር ግን ታናሽና ክብር የማይገባው ሰው ማለት ነው። ብርሃን ዓለም ቅዱስ ጳውሎስ ራሱን ጭንጋፍ ነው ያለው ጌታ ለመረጠው ክብር ሳይበቃ ቀርቶ ሳይሆን ከጌታው ትሕትና ስለተማረ፣ ራሱን ዝቅ ማድረግ በመንፈሳዊ ሕይወት ውስጥ ያለው ጥቅም ስለተረዳው፣ ይህን ልቡን በሚገባ ስለተገነዘበ ራሱን ጭንጋፍ ብሎ ጠራ። ብዙዎቻችን የማዕረግ ስማችን ስላልተጠቀሰ እናኮርፋለን። እኔ ግን ሐዋርያ ተብዬ ልጠራ የማይገባኝ መጋቢ ከሌ መጋቢ ከሌ እየተባልን ከተጠራንበት እንደዚህ ባለ አግባብ ጆሮአችን ከለመደ በኋላ መምህር ከሌ እየተባልን መጠራት ጆሮአችን ከለመደ በኋላ ከዕለታት በአንደኛው ቀን መርሃ ግብር መሪው እንኳ ይህንን ረስቶት መጋቢ ከሌ መምህር ከሌ ማለት የዘነጋ ጊዜ እናኮርፋለን። እንዴ ተምሬ እኮ ነው ያገኘሁት፣ እኔ እኮ ለፍቻለሁ፣ ብሉያትና ሐዲሳትን አንድም እያሉ ለመተርጎም በጣም በርካታ ውጣ ውረድ እኮ አይቻለሁ። እንዴት ነው እስከ ማዕረግ የማልጠራው? እንዴት ነው እንደሚገባ በለፋውበት ሙያዬ መድረክ ላይ በፍጹም እማታስተዋውቁኝ እያለ የሚያኮርፍ ሰው እኮ አለ። ይህ አለመታደል ነው። በሶስተኛ ደረጃ እመቤታችንን ነው ለትህትና አብነት አድርገን የምናነሳት። እናታችን ወላዲተ አምላክ ድንግል ማርያም እጅግ ሲበዛ ሲበዛ ትሁት ናት። እመቤታችን በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ያለውን የትንቢት ቃል በቤተ መቅደሱና በምታነብበት ሰዓት አምላኬ ሆይ ምን አለ አለች። እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች የሚለው ገጸ ንባብ ላይ ስትደርስ ጌታ ሆይ እንደው ፍቃድ ቢሆን ከዚች ሴት ደርሼ እንጨት ሰብሬ ውሃ ቀድቼ ገረድና የቤት ሰራተኛ ሁኜ ይችን ሴት አገልግዬ በረከት ባገኘሁኝ አለች። እመቤታችን ቅድስት ድንግል ማርያም የተመኘችው ምንድን ነው? ባርነትን። ባሪያ ሆና ለመኖር ራሷን ዝግጁ አደረገች። በኃይለኛው በእግዚአብሔር ፊት እንደዚህ ባለው ሁኔታ ባርነትን የቤት ሰራተኝነትን በተመኘች ሰዓት እግዚአብሔር የዓለም እመቤት አደረጋት። እመቤታችን ቅድስት ድንግል ማርያም እኮ የእግዚአብሔር ፍጥረት እንደመሆኗ መጠን ከፍጥረታት መካከል ሁና ፈጣሪ ብላ እግዚአብሔርን ትጠራዋለች። በጣም የሚገርማችሁ ነገር ደግሞ ከፍጥረታት ሁሉ ተለይታ እመቤታችን የፈጠራት እግዚአብሔር በገዛ አንደበቱ ምን ይላታል? እናቴ ብሎ ይጠራታል። እሷ የቤት ሰራተኝነት በገረድነት ለማገልገል ከዛች ሴት ደርሳ ውሃ ለመቅዳት እንጨት ለመስበር በተመኘችበት ሰዓት ነጸረ አብም ሰማይ ወኢረከበ ዘከማኪ፣ አብ ከሰማይ ሆኖ አየ እንዳንቺ ያለ አላገኘም። አባታችን አባ ሕርያቆስ ደግሞ በቅዳሴው ምን አለ? ሰሜንና ደቡቡን ምዕራብና ምስራቁን እግዚአብሔር አሻተተ እንዳንቺ ያለ አላገኘም አለ። መዓዛ ቅድስናዋን ወደደ። እናቱ ሊያደርጋት መልአኩ ቅዱስ ገብርኤልን ወደ እሷ ላከ። ይህ ብቻ አይደለም። እመቤታችን ቅድስት ድንግል ማርያም ይሄስ ምናልባት እንደው ስናነሳው አምላክን ለመውለድ ከማወቋ በፊት ነው። ወአልቦ ማይለቅት ለመንግስቱ የተባለ ወንድ ልጅ እንደምትወልድ ከተነገራት በኋላ አለቅነት በጫንቃው የሆነ ድንቅ መካር ኃያል የዘላለም አባት የሰላም አለቃ የተባለውን ኢየሱስ ክርስቶስን በማኅፀኗ ጸንሳ ተሸክማ በነበረ ሰዓት ላይ እመቤታችን ጸባዩ አልተለወጠም። በጣም ይገርማል። አንዳንድ ሰዎች ሰባኪ ስንሆን ጸባያችን ይለወጣል። አገልጋይ ስንሆን ጸባያችን ይለወጣል። በጣም በሚያሳዝን ሁኔታ በርካታ ሰዎች አንዳች የሆነ ነገር ወደ ሕይወታችን ሲመጣ እንለወጣለን። ድሮ ጠብር ገፍ ብለን ሰላም የምንላቸውን ሰዎች ሰላም ለማለት እንደሚገባ ለነሱ ሰላምታ ለማቅረብ እማንችልበት ሁኔታ ላይ አፍንጫችን ላይ ትዕቢት ይሰፍራል። እመቤታችን ግን አምላክን ለመውለድ መታጨቷን ከማወቋን በፊት ካወቀችም በኋላ አምላክን ከመሸከሟ በፊት ከተሸከመችም በኋላ ጸባዩዋ ያው ነው፣ አልተለወጠችም። ድሮም አምላክን ለመውለድ መታጨቷን ከማወቋ በፊት ተወዳጆች በፍጹም እመቤታችን ቅድስት ድንግል ማርያም አገልጋይ ነበረች። አሁንም ደግሞ አምላክን በማኅፀኗ ማዝላ አገልጋይ ናት። ዘመዷ ኤልሳቤጥ ከቅዱስ ገብርኤል በሰማችው መሰረት እንደጸነሰች ከጸነሰችም 6 ወር እንደሆናት ስለሰማች ወደ እሷ እየገሰገሰች ሄደች። ለምንድን ነው እየገሰገሰች ሄደችው? ልታገለግላት ነው። የአገልጋይነት መንፈስ ነው ያላት እመቤታችን። አሁንም ድረስ ሰዎችን ለማገልገል ነው እንጂ አገልግሉኝ የምትል ሴት አልነበረችም። እኔ እኮ አምላክን የጸነስኩ ሰው ነኝ፣ መጥታ እሷ ትየኝ አላለችም። መጥታ ታገልግለኝ አላለችም። አሮጊት ወደ ነበረችው ወደ ዘመዷ ወደ ኤልሳቤጥ እየገሰገሰች ሄደች። ለምን ልታርሳት? ለምን ልታገለግላት? ለምን የቤት ስራ ልትሰራላት? ለምን በጎጆዋ ውስጥ እንደሚገባ ለአራስ የሚያስፈልገውን ለጸነሰች ሴት የሚያስፈልገውን የሚገባትን ነገር ሁሉ በማድረግ ለማገልገል ወደ ተራራማው ሀገር ሄደች። የሄደችውም እኮ በጣም አደገኛ የሆነ መልክዓ ምድር ወዳለበት ስፍራ ነው። አቀበት ያለበት ቦታ ነው። ተራራማ ቦታ ነው። ወደዛ ቦታ ሂዳ ለማገልገል። ኧረ በጣም ይገርማል። ታዲያ ኤልሳቤጥ ይሄ ከአእምሮዋ በላይ ሆነ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽ ቃል በጆሮዬ በፈሰሰ ሰዓት ጽንሱ በማኅፀን ዘለለ። ዘለለ የሚለውን ቅዱስ ያሬድ ሰገደ ብሎ ተርጉሞታል። ተወዳጆች፣ ከዛ በኋላ እመቤታችን ከገብርኤል ጋር በመንፈስ ቅዱስ አንድ ሁና እመቤታችን ቅድስት ድንግል ማርያም ማመስገኗን ቀጠለች። ይህ እመቤታችን ትሕትናዋን ነው የሚያሳየው። ወደ ዋናው መሰረታዊ ሐሳባችን ስንመጣ ለጸሎታችን ትሕትና የግድ ያስፈልገዋል። ይህንን በደንብ የምንረዳው ጌታችን ባቀረበው ምሳሌ ነው። ምሳሌውን እንዳለ አነብላችኋለሁ። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 ያለ ኃይለ ቃል እንዲህ ይነበባል። ጻድቅ እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲችል። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ ነው። ፈሪሳዊ ቆሞ ልቡ ይህንን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኛና አመፀኛ አመንዝራም ወይም እንደዚህ ቀራጭ ስላልሆንኩኝ አመሰግናለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘው ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል አለ መድኃኔ ዓለም ኢየሱስ ክርስቶስ። ሁለት ሰዎች ለጸሎት ወደ ቤተ መቅደስ ሄዱ ነው የሚለው። በጣም በርካታ ሰዎች ትዕቢታቸውን ይዘው ወደ ቤተ መቅደስ ከሄዱ በትዕቢታቸው አማካኝነት ከእግዚአብሔር ዘንድ የሚያገኙት አንዳች ጸጋና በረከት የለም። ምናልባት ወደ ቤተ መቅደስም እንኳ ባይሄዱ በቤታቸው ባለች ትንሿ ቤተክርስቲያን ውስጥ እግዚአብሔርን ለማገልገል አደግድገው ከፊት ለፊቱ ሲቆሙ ሊያደገድጉበት የሚገባ መሰረታዊ ነገሮች መካከል አንደኛው ትሕትና ነው። ይህን ትሕትና ካላገኙ ከመቆማቸው በፊትን ከመቆማቸው በኋላ ያለው ማንነታቸው ያው ነው። በፍጹም ከእግዚአብሔር ዘንድ የሚያገኙት አንዳች በረከት የለም። ፈሪሳዊ ለመጸለይ ወደ ቤተ መቅደስ ቢሄድም የጸሎቱ አቀራረብ ግን ፍጹም ትሕትና የራቀውና በትዕቢት የተሞላ ሆኖ ነበር። ይህ ሰው ጻድቅ እንደሆነ አስቦ የሰራቸው መልካም ነገሮችን በመዘርዘር ባተሌ ሆኖ ጸሎቱን የሚረብሹ ቃላቶችን ይናገራል። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘው ሁሉ አስራት አወጣለሁ። ይህ ንግግር ፍጹም ስህተት ነው። ምንም እንኳ አልፎ አልፎ መልካም የሚሆኑ ነገሮችን በሕይወታችን ውስጥ ብናደርግም የሚበዛው ያላደረግነው መልካም ነገርና ያደረግናቸው ኃጢአቶች ናቸውና በእግዚአብሔር ፊት ጽድቃችንን ለመቁጠር የምንችልበት አቅም ማግኘታችን በራሱ በትዕቢት ልባችን እንደተሸፈነ የሚያመላክት ነው። እኛ የትኛው ጽድቃችን ነው ተወዳጆች? እኛ እኮ ካደረግናቸው መልካም ነገሮች ይልቅ እግዚአብሔር አምላክ አድርጓቸው ብሎ ያላደረግናቸው መልካም ነገሮች ይበልጣሉ። ተወዳጆች፣ እስቲ ያደረግናቸው መልካም ነገሮችና የሰራናቸውን ኃጢአቶች እስቲ በሚዛን ቁጭ አድርገን እንደሚገባ አድርገን ራሳችንን እንመዝን። ኃጢአተኛ በደለኛ በመሆናችን የተነሳ ሚዛኑ የሚደፋው ወደ ማን እንደሆነ በሚገባ መረዳት እንችላለን። ታዲያ በየትኛው አቅማችን ነው ጌታ ሆይ እኔ እኮ ሮብና ዓርብ እጾማለሁ፣ ደግሞ ከማገኘው አስራት በኩራት አወጣለሁ በማለት ኃጢአታችንን ትተን በእግዚአብሔር ፊት ጽድቃችንን ለመዘርዘር አቅም ያገኘ ነው? ይህ ሰው መሰረታዊ ስህተቱ ይሄ ነው። ጽድቁን እየቆጠረ ነው። በእግዚአብሔር ፊት የሰራቸውን በጎ ነገሮችን ለመዘርዘር አንደበቱን ከፍቷል። ይሄ መሰረታዊ ስህተቱ ነው። ስለዚህ ከትንሿ ጽድቁ ይልቅ የበዛውን ኃጢአቱን በማሰብ በእግዚአብሔር ፊት በጥንቃቄ መቆም ነበረበት። ከሁሉ የሚብሰው ግን አጠገቡ ላለው ሰው የነበረው ጥላቻ ነው። ይህ ሰው እግዚአብሔርን ያመሰገነ ቢሆንም ለምስጋናው ምክንያት የሆነው ግን የወንድሙ ውድቀትና ኃጢአተኛ መሆኑ ላይ ነው። በጣም ያሳዝናል። እግዚአብሔርን ማመስገን እጅግ መልካም ነገር ነው።
የሰው ልጆች ልናደርጋቸው ከሚገቡ አበይት ተግባራቶች መካከል አንዱና ዋነኛው እግዚአብሔር አምላካችንን ማመስገን፣ እግዚአብሔር አምላካችንን መባረክ፣ እግዚአብሔር አምላካችንን እንደሚገባ አድርገን በፊት ለፊቱ አደግድገን መቆም፣ ይሄ በእውነት መታደል ነው። እያንዳንዱ ክርስቲያን ጠዋት ሲነሳ በጸሎት በኃይለኛው በእግዚአብሔር ፊት ቆሞ ሊያደርጋቸው ከሚገባ የመጀመሪያ ተግባራቶቹ መካከል አቤቱ የጨለማውን ግርማ ገፈህ ብርሃኑን እንድመለከት ስለረዳኸኝ፣ በኃጢአቴ ላይ ተስፋ ሳትቆርጥ ይችን ቀን ለንስሐ ስለጨመርከኝ አመሰግናለሁ ማለት አለበት። ለዚህ ነው የዘወትር ጸሎታችንም ሁልጊዜ ከምስጋና የሚጀምረው። ምን ይላል የዘወትር ጸሎታችን? አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ እንገዛላለን፣ አቤቱ ቅዱስ ስምህ እናመሰግናለን። ጉልበት ሁሉ የሚሰግዱልህ አቤቱ እንሰግድልሃለን፣ አንደበት ሁሉ ላንተ ይገዛል። የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶችም ንጉሥ አንተ ነህ፣ የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብለህ ከዛ በኋላ ወደ አባታችን ሆይ እንሄዳለን። አባታችን ሆይም ቢሆን ራሱ ከምስጋና ነው የሚጀምረው። ምን ይላል? ስምህ ይቀደስ፣ መንግስትህ ትምጣ። ይሄ ሰው ማመስገኑ ክፋት እኮ ኑሮት አይደለም፣ ግን ያመሰገነበትን ምክንያት እስቲ ልብ ብላችሁ አድምጡ ተወዳጆች። እንደዚህ ኃጢአተኛ፣ እንደዚህ ቀራጭ፣ እንደዚህ ዘማዊ፣ እንደዚህ በደለኛ፣ እንደዚህ ርኩሰት እንደሚፈጽም ሰው ስላላደረግከኝ ይባላል። እንደዚህ ነው መባል ያለበት ተወዳጆች። አጠገባችን ያለውን ሰው ኃጢአትን በመዘርዘር እኔ እንደሱ ስላልሆንኩ ጌታ ሆይ አመሰግንሃለሁ ይባላል። መሰረታዊ ስህተት ነው። መሰረታዊ የሚባል ስህተት ነው። ይህ ደግሞ ፈጽሞ መንፈሳዊ ስብዕና እንደሌለው የሚያሳይ ትልቅ ክፍተት ነው። መንፈሳዊ ቢሆን ኑሮ በወንድሙ ላይ ጣት ከመቀሰር ይልቅ አጠገቡ ስለቆመው ሰው ከኃጢአት ባርነት መላቀቅ ይጸልይ ነበረ። በጸሎቱ ለማገዝ ጥረት ያደርግ ነበረ። ይህን ከማድረግ ይልቅ መክሰስና መመጻደቅ ነበረ ይህ ፈሪሳዊ የመረጠው መንገድ። ምናልባት ከኛ የባሰ እንደዚህ እንኳ ብሎ ማሰብ ለክርስቲያን የሚገባ ነገር ባይሆንም እንኳ ቅሉ ተወዳጆች፣ ከኛ የባሰ ኃጢአተኛ ሰው አጠገባችን እንደቆመ የምናስብ ከሆነ ጌታ ሆይ ከኃጢአቱ ከበደሉ መልሰ በመለኮታዊ መዳፉ አሳርፈው። ጌታ ሆይ ንጽሕና በሞላበት በቅድስት ቤተ ክርስቲያን ጥላ ስር አድሮ ከጸጋህ እንዲካፈል እርዳው። ኃጢአት አስከፊ መሆኑ እንደሚገባ እንዲገነዘብ አይነ ልቦናውን አብራለት ማለት ሲጠበቅበት እንደዚህ ኃጢአተኛ እንደዚህ እርኩስ ሰው ስላላደረግከኝ አመሰግንሃለሁ አለ። ቀራጩ ግን ወደ ሰማይ ዓይኑን ቀና አድርጎ ማንሳት አልደፈረም። ራሱን ዝቅ አድርጎ አቀርቅሮ ቆመ። የሚደንቅ ትሕትና ነው። ራስን ማየት፣ ስለ ራስ ኃጢአት ማሰብ አንገታችንን በትሕትና ለመስበር የሚረዱ መሰረታዊ ነገሮች ናቸው። ራሳችንን ማየት፣ ራሳችንን መመልከት ተወዳጆች፣ ከምንም በላይ ራሳችን የሰራነውን ኃጢአት ስናስብ በሌላ ሰው ኃጢአት ላይ ጣታችንን መቀሰር፣ በሌላ ሰው የኃጢአት አጀንዳ ውስጥ እጃችንን ሰደን ከመፈትፈት እንድንቆጠብ ይረዳናል። የእኛ ኃጢአት አይበቃም ወይ? መድኃኔ ዓለም ኢየሱስ ክርስቶስ ምን አለ? መጀመሪያ ከዓይንህ ውስጥ ያለውን ግንድ አውጣ፣ በኋላ በወንድም ላይ ያለውን ጉድፍ ለማውጣት የምትችልበት አቅም ይኖርሃል አለ። መጀመሪያ በዓይናችን ውስጥ እኮ ግንድ አለ ተወዳጆች። አንድ ሰው የሆነ ኃጢአት ሰራ ብለን አንዱ ኃጢአቱ ከሰራቸው ኃጢአቶች መካከል ተመዛ ለኛ ለወሬ አጀንዳ ሆና በማህበራዊ ድረገጽ ስትመጣ እኛ ሕይወት ውስጥ ያለው በርካታ የሰራናቸው ኃጢአቶች፣ እርኩሰት፣ በእግዚአብሔር ፊት የፈጸምናቸው በደሎች፣ እነሱን ስናስብ በዛ ሰው ላይ ጣታችንን ለመቀሰር የምንችልበት አቅም አይኖረንም። ይሄ ሰው ራሱን ዝቅ አደረገ። እኔን ኃጢአተኛውን ማረኝ እያለ ደረቱን ደቃ። ጸሎታችን በትህትና ሲቀርብና ያለ ትህትና ሲሆን ልዩነት ያለው ውጤት እንደሚያመጣ በእነዚህ ሰዎች ጸሎት ሂደት ላይ መረዳት ይቻላል። የሰው ኃጢአት ላይ ጣቱን እየቀሰረ የበዛ በደሉን ማሰብ ትቶ ጥቂት ጽድቁን በእግዚአብሔር ፊት የሚቆጥር ሰው ይልቅ በደሉን አምኖ በትህትና ራሱን ዝቅ ያደረገ ከዚህ ይልቅ ይህ ጻድቁን ወደ ቤቱ ተመለሰ ይለናል ወንጌል። በኃይለኛው በእግዚአብሔር ፊት ሁላችንም ስንጸልይ ራሳችንን ዝቅ እናድርግ። በእግዚአብሔር ፊት የረከሰ ማንነታችንን በማሰብ ራሳችንን እንውቀስ። እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ በደላችንን በማሰብ እግዚአብሔርን ይቅርታ እንጠይቅ። እንደኛ ኃጢአት የሚሰሩ በደል በመፈጸም ከእግዚአብሔር የራቁ ሰዎችን እንኳ በአእምሯችን ሰይጣን ቢያስታውሰን ከነሱ የበዛ በደል የፈጸምን መሆናችንን አምነን ለእነሱም ደግሞ እግዚአብሔር ይቅርታ እንዲያደርግላቸው በንስሐ ጸጋ ተዋይተው በመለኮታዊ መዳፉ እንዲያርፉ እንጸልይላቸው። ጌታ ሆይ ትሕትናን ስጠን በሉ። ጌታ ሆይ ትሕትናን ካልሰጠኝ ምንም ነገር አልፈልግም ካንተ በሉ። ምንም አይነት ጸጋ በፊት ለሕይወታችን ከሚያስፈልጉ ነገሮች መካከል አንዱና ግንባር ቀደሙ ትሕትና ነው። ትሕትና የሌለበት ሰባኪ፣ ትሕትና የሌለበት ተርጓሚ፣ ትሕትና የሌለበት ዘማሪ፣ ትሕትና የሌለበት ማንኛውንም በቤተክርስቲያን ውስጥ የሚፈጸሙ አገልግሎትን የሚያከናውን ሰው ሁሉ 1 ሚሊዮን ሲባዛ በዜሮ ነው። ድምር ውጤቱ ስንት እንደሆነ ሁላችሁ ታውቃላችሁ። ከትሕትና የተለየ ማንኛውም የቤተክርስቲያን አገልግሎት ዋጋ የለውም። ሰላም ለኩልክሙ ብለህ ብትባርክ፣ ተንሥኡ ለጸሎት እያልክ በድቁና ብታገለግል፣ የቤተ መቅደሱና የቅኔ ማህሌቱ የዕጣነ ሞገሩ የእውቀት ሊቅ ብትባል ትሕትና ከሌለ ዜሮ ነው። ምንም የምታመጣው ነገር የለም በእግዚአብሔር ፊት። ትሕትናን ገንዘብ ስታደርግ ግን ትንሿ ብዙ ትሆንልሃለች። አረጋዊ መንፈሳዊ መቅድም ላይ እኮ የተጻፈ አንድ ታሪክ አለ። ና ዛሬ ቀድስ ብለው በጋበዙት ሰዓት ላይ የለም እናንተ እያላችሁ፣ እናንተ ከኔ የምትበልጡ በጸጋ ታላላቅ የሆናችሁ አባቶች እያላችሁ እኔ ገብቼ በፍጹም ልቀድስ አይገባኝም፣ ባይሆን እናንተ ቀዳሾቹን እግር አጥባለሁ ይላል። ና ስበክ ቢሉ ኧረ እኔ ሰባኪነት ደግሞ የምን ሙያ፣ እናንተ ናችሁ የረቀቀውን አጉልታችሁ ያልተመሰለውን መስላችሁ በምዕመናን ልቦና የእግዚአብሔርን ቃል እንደሚገባው አድርጋችሁ መዝራት የምትችሉ የወንጌል ገበሬዎች እናንተ ናችሁ ይላቸዋል። እኔ ባይሆን መጽሐፉን አትሮንሱን አስተካክዬ መጽሐፉን አልቤ ለእናንተ የስብከቱን መድረክ ላይ አጋፋሪ በመሆን አገለግላለሁ ይላል። ሁልጊዜ የዝቅተኝነቱን አገልግሎት እንደሚገባ አድርጎ ለመሸፈን ከሱ የሚጠበቀውን ነገር ለማድረግ ዝቅተኛን ስፍራ መርጦ ሲኖር ሳለ ከዕለታት በአንደኛው ቀን ቄስ ጎደለና ቅዳሴ ለመግባት ተገደደ። ቅዳሴ ከገባ በኋላ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ሲል የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ከህብስቱ ወደ ጌታ ሥጋ፣ ወይኑ ደግሞ ወደ ጌታ ደም ሲለወጥ በዓይኑ አየው። በዓይኑ ሳየው በሰው መካከል ኑሬ እንደዚህ ያለ ጸጋ ከተሰጠኝ ከሰውማ ተለይቼ በተመስጦ አጋዕዝተ ዓለም ሥላሴን ባመሰግንማ እንዴት የሚሻል ጸጋ ይሰጠኝ ብሎ ከዛች ደብር እምር ብሎ ወደ ምድረ በዳ ወጣ። ዳዋ ጥሶ ድንጋይ ተንተርሶ እግዚአብሔርን እንደሚገባ እያገለገለ ከአንዱ ወንድሙ ዮሐንስ ከሚባል ሰው ጋር የተጻጻፈው ደብዳቤ ነው አረጋዊ መንፈሳዊ የወጣው። አረጋዊ መንፈሳዊን ያነበበ ሰው መቼም ለዛ ሰው የተሰጠውን ጸጋ በትሕትና ያገኛቸውን የእግዚአብሔር መገለጦች እንደሚገባ ሲገነዘብ ትሕትና ምን ያክል ዋጋ እንዳለው መረዳት አያቅተው። በተለይ አገልጋዮች የሆንን፣ በተለይ በቤተ መቅደሱ አገልግሎት ላይ የምንሳተፍ፣ በተለይ አውደ ምሕረቱ ላይ ቆመን ቃለ እግዚአብሔር የምንናገር፣ በተለይ በጸሎት የምንተጋ፣ በተለይ በጌታ ሥጋና ደም ታትመን ለመኖር የምንሯሯጥ ሰዎች የያዝነውን ጸጋ ትዕቢት እንዳያሳጣን ትሕትናን ገንዘብ አድርገን በትሕትና እግዚአብሔርን እያገለገልን አባቶቻችንን እናቶቻችንን ደግሞም ዓለምን ለማዳን ሥጋውን የቆረሰውን ደሙን ያፈሰሰውን ኢየሱስ ክርስቶስን መስለን ልንኖር ይገባናል። እግዚአብሔር በነገር ሁሉ ሁላችንንም ያግዘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።